ዱባይ እንደምን ሰለጠነች? ወንድሜ ናቲ፣ አንድ ቀን ደግሞ ኢትዮጵያ ከዛ ገናና የስልጣኔ ማማ እንዴት ወደኋላ ቀረች የሚል መጽሐፍም ይዘህ ብትመጣ ደስ ይለኛል። መሐመድ ቢን ረሺድ አልማክቱም አንድ ሀሳብ ለመሪዎች አቀረቡ። እሱ ምን የሚል ነው? ዱባይን የጎብኚዎች ወይም የቱሪዝም ማዕከል ማድረግ አለብን ሲሉ፣ ትቀልዳለህ እንዴ? ፀሐይ ነው የሚጎበኙት ወይስ በረሃውን ነው የሚጎበኙት ብለው ነበር። መሪዎች ሀገር ወዳድ ሲሆኑ፣ መሪዎች ለሀገርና ለሕዝብ ሲያስቡ ምን ያህል ሀገር እንደሚለውጡ፣ ምን ያህል ትርፍ ማምጣት እንደሚችሉ በዚህ መጽሐፍ ውስጥ ትረዳላችሁ። በነገራችን ላይ ዱባይ በነዳጅ እንደበለጸገች ብዙዎቻችን እናስባለን። ነገር ግን የነዳጅ contribution በዱባይ እድገት ላይ ከ9% ያልዘለለ እንደሆነ ሰምቻለሁኝ። ታዲያ ኢትዮጵያ ወደኋላ የቀረችበት ጉዳይም ሀሳብ አስተያየታችሁን ስጡ። መጽሐፉን ስታነቡ ደግሞ ወንድሜ ናቲ እዚህ መጽሐፍ ላይ ሰፊ ሀሳቦች የተዘረዘሩበትን ለአንባቢያን በአማርኛ አቅርቦላችኋል። ቀጣይ ብዙ መጽሐፍትን ይዞ እንደሚመጣ በደንብ መረጃው አለኝ። ብዙ ታተርፉበታላችሁ። ብታነቡት ብዙ ትጠቀሙበታላችሁ።